በሜሶ አሜሪካ የዝናብ ደን ውስጥ መንደርተኞች እያደኑ ፊልሙ ይጀምራል። አደኑም ተሳክቶላቸው በደስታ ሲከፋፈሉ ያሳየናል። አንድ ከመሃላቸው መውለድ የማይችል ጓደኛቸው ላይ ጃጓር ፓው እና አባቱ ፍሊንት ስካይ በየተራ እየሸወዱ ይቀልዱበታል። እየተቃለዱ ሳለ መንደራቸው በወንበዴዎች የወደመ ጥቂት ስደተኞች ያጋጥሟቸዋል። እና የቡድኑ መሪ መንደራቸው በወራሪዎች የወደመ መሆኑን እና በጫካ ውስጥ ለማለፍ ፍቃድ ጠየቋቸው። እንዲያልፉም ፈቀዱላቸው። ጃጓር ፓው ግን ተጨንቆ ነበር። ፍሊንት ስካይ ስደተኞቹ በፍርሃት እንደታመሙ እና ጃጓር ፓውን ፈጽሞ ፍርሃት እንዲይዘው እንዳይፈቅድ አሳሰበው። በዚያች ሌሊት ጎሳዎቹ የዓለምን ስጦታዎች ሁሉ ቢያቀርቡለትም ሊረካ በማይችል ባዶነት ስለበላው ፍጡር ትንቢታዊ ታሪክ የሚተርኩ ሽማግሌ ዙሪያ ተሰብስበው አመሹ። ከዛም ሲጨፍሩ እና ሲዝናኑ አደሩ። በማግስቱ ጠዋት መንደሩ በዜሮ ቮልፍ በሚመራው ዘራፊዎች ተጠቃ። ጎጆዎች ተቃጥለዋል፣ ብዙ መንደርተኞች ተገድለዋል፣ በሕይወት የተረፉት ጎልማሶች ታስረዋል። በጥቃቱ ወቅት ጃጓር ፓው ነፍሰ ጡር ሚስቱን ሰቨንን እና ትንሹን ወንድ ልጃቸውን ኤሊዮችን መንደሩ ውስጥ ወደሚገኘው ጉድጓድ ለመደበቅ ሸሹ። ነገር ግን ጃጓር ፓው ወገኖቹን ማገዝ እንዳለበት እና እንደሚመለስ ቃል ገብቶ ሄደ። ወደ ጦርነቱ ስንመለስ ጃጓር ፓው ዘራፊውን ሚድል አይንን ሊገድለው ተቃረበ። ነገር ግን በመጨረሻ ሳይሳካለት ተያዘ። ሚድል አይን ፍሊንት ስካይ የጃጓር ፓው አባት መሆኑን ሲያውቅ ፍሊንት ስካይን ገድሎ ጃጓር ፓው ላይ አሾፈበት። ጃጓር ፓው ሚድል አይንን በተለየ መንገድ ያተኩርበታል። ወራሪዎቹ ምርኮኞቹን አንድ ላይ አስረው በውስጥ ረዥም ጉዞ በማድረግ ልጆቹን ወደ ኋላ በመተው ራሳቸውን እንዲጠብቁ ተደረገ። ይህ በእንዲህ እንዳለ ሰቨን እና ኤሊዎች ዋሻ ውስጥ እንዳሉ አንድ ተንሸራቶ የወደቀ አውሬ ያጋጥማቸዋል። ሊያጠቃቸው ሲሞክር ሰቨን እንደምንም በድንጋይ ስባሪ ታግላ ትገለዋለች። ወራሪው ማያ ከተማ ሲቃረብ ባልታወቀ በሽታ ከተበላሹ መንደሮች፣ የተራቆቱ ደኖች እና ሰፊ የበቆሎ ሰብሎች ያጋጥሟቸዋል። ከዚያም ስለ ማያን ዓለም ፍጻሜ ትንቢት የምትናገር በወረርሽኙ የተጠቃች አንዲት ትንሽ ልጅ አለፉ። ወራሪዎቹ እና ምርኮኞቹ ከተማዋ ከደረሱ በኋላ ሴቶቹ ለባርነት ይሸጣሉ፣ ወንዶቹ ደግሞ በደረጃ ፒራሚድ ላይ በማያ ንጉሥ እና ንግሥት ፊት ለመሥዋዕትነት ይወሰዳሉ። ሁለት ምርኮኞች ተሰው። ነገር ግን ጃጓር ፓው በመሠዊያው ላይ ተዘርግቶ ሳለ የፀሐይ ግርዶሽ ተከስቶ ካህኑን እንዲያቆም ያደርገዋል እና ማያኖች አማልክቱ እንደረኩላቸውና የቀሩትን ምርኮኞች በማዳን ዝግጅቱን እንደ ምልክት አድርገው ይወስዱታል። ከዚያም እንደ ኢላማ ልምምድ እንዲያገለግሉ በወራሪዎቹ ይወሰዳሉ እና ወደ ደኑ መጨረሻ ድረስ መሮጥ ከቻሉ ነፃነት ይሰጣቸዋል። ምርኮኞቹ ወደ ደኑ ሮጠው ለማምለጥ ሲሞክሩ በጦረኞች እና ቀስተኞች ይገደላሉ። ጃጓር ፓው ግን ኢላማቸውን ለማሳት የተለየ ብልሃት መጠቀም እንዳለበት ያስባል። አሯሯጡን zigzag በማድረግ ወራሪዎቹን ግራ ያጋባቸዋል። ነገር ግን ተሳክቶላቸው በቀስት ይመቱታል። የዜሮ ቮልብም ልጅ እሱን ለመጨረስ ሲቀርበው ቀስቱን ከሰውነቱ ላይ በመንቀል የዜሮ ቮልፍን ልጅ ሮክን ይገለዋል። ዜሮ ቮልብ እና ሚድና አይን እሱን ለማሳደድ ሰዎቻቸውን አስከትለው ይከተሉታል። ወደ ጫካው ተመልሶ እየሸሸ ሳለ ጃጓር ፓው ስለ ፍርሃት የአባቱን ምክር በማስታወስ አሳዳጆቹን ለመጋፈጥ ወሰነ። ዘራፊዎቹንም አንድ በአንድ መግደሉን ቀጠለ። በመንገዱ ላይም ብዙ ፈተናዎች ያጋጥሙታል። ፈተናዎቹን በማለፍ ወደ ቤተሰቡ መንደር ሊያደርሰው የሚችል ቦታ ላይ ደረሰ። ነገር ግን ወደዛ ለመሄድ ግዙፉን ፏፏቴ ማለፍ ይኖርበታል። እናም ለመዝለል ይወስናል። እንደ ዕድል ሆኖ ይሳካለታል። ወንዙ ጫፍ ላይ በመሆን እየፎከረ መንደሩ ላይ መሆኑን እና ከመጡም እንደሚገድላቸው እየዛተ ይጠራቸዋል። ዘራፊዎቹም ለመዝለል ይወስናሉ። ጃጓር ፓው ይህን ሲያይ በጣም ይገረማል። ሮጦ ወደ መንደሩ ተመልሶ በመግባት ብልሃቱን በመጠቀም ዜሮ ቮልቭ እና ሚድል አይንን ፊልሙ ሲጀምር ያየነውን የአደን ስልት በመጠቀም ይገድላቸዋል። ሁለት ሰዎች ብቻ እስኪቀሩ ድረስ ዘራፊዎቹ አንድ በአንድ ያልቃሉ። በኋላም ከባድ ዝናብ መዝነብ ጀመረ። ጎርፉም በጉድጓዱ ውስጥ ታስረው የሚገኙትን የጃጓር ፓው ቤተሰቦችን ሊያሰጥም ሆነ። ሰቨን በአደገኛ ሁኔታ በሚሞላው ውሃ ውስጥ ሌላ ወንድ ልጅ ወለደች። ይህ በእንዲህ እንዳለ ሁለቱ የቀሩት ዘራፊዎች ጃጓር ፓውን ወደ ባህር ዳርቻ አሳደዱት። ሦስቱም የስፔን ድል አድራጊ መርከቦች ወደ ባህር ዳርቻው ሲሄዱ ተገርመው እያዩ ጀመር። ጃጓር ፓው ሁለቱ ዘራፊዎች በስፔን መርከቦች ግራ በመጋባት መዘናጋታቸውን ተጠቅሞ ሸሽቶ ወደ መንደሩ ይመለሳል። ጃጓር ፓው ቤተሰቡን ከጎርፍ ጉድጓድ ለማዳን በሰዓቱ ተመለሰና አዲስ የተወለደውን ልጁን በማየቱ በጣም ተደሰተ። በኋላ እንደገና የተገናኘው ቤተሰብ የስፔን መርከቦችን በውሃው ላይ ተመለከቱ። ጃጓር ፓው ወደ እንግዶቹ ላለመቅረብ ወሰነ እና አዲስ ጅምር ለመፈለግ ወደ ጫካው ተመልሰው ሲሄዱ ፊልሙ ያበቃል።